ብዙ ጊዜ የአላህን ጥላት መፍራት የለብንም ስልናቸው كيف ونحن لا نعرف أن نصنع الإبرة ይላሉ። መርፌ መስራት ሳንችል ኒኩለር የሚሰራ ሰው ጋር እንዴት ነው የምንዳፈረው ይላሉ። ቦቅቧቃ ሰሪ የታባቱ እንደዚህ እዚህ ሆኖ እንደዚህ መጀመሪያ ሳይገጥም ይሞታል። كيف نقاوم أهل الصواريخ ባለትላልቅ ሚሳይሎችን والمدافع እንደዚሁም ባለ ሮኬቶችን وأهل القنابل الموجهة ባለ ኒኩለሮችን እነዚህን እንዴት አድርገን ነው የምንዳፈረው ይላል አሉ። لم يعلموا أن الأمر بيد الله وله أسلم من في السماوات والأرض ለአላህ Subhanahu Wa Ta'ala እጅ የሰጠ መሆኑን አያውቅም። ሁሉም ነገር ጥፋ ሲለው ይጠፋል ሁሉም ነገር። እንደውም አሉ ሸኽ እዚህ ላይ ምን አሉ? وأنه سبحانه وتعالى إذا شاء أطبق عليهم الأرض تطبيقا አላህ Subhanahu Wa Ta'ala ከፈለገ ሁለቱን ተራሮች እንዲህ ማላተም ይችላል። ዋሽንግተን ልትሰምጥ ትችላለች አይደል እንዴ? አዎ አዎ። በቃ ለምንድነው ፍርሃት የሚባል ነገር ሰውን አስተኝቶታል እኮ ነው። ከፍርሃት የተነሳ ለነሱ ይገብራል። ከፍርሃት የተነሳ የነሱን ፖለቲካ ይቀበላል። ከፍርሃት የተነሳ የነሱን አመለካከት ሁሉ ፊልማቸው፣ አስተምሮታቸው ምን ሳይቀር እጥብ አድርጎ ምጥጥ አድርጎ ነው የሚይዘው። ነገር ግን ይኸው ምን ይላሉ? አላህ Subhanahu Wa Ta'ala ምን ያደርጋል? እስከ ሰባተኛው ሊያወርዳቸው ይችላል። ይሄንን እስኪ እንመንበት እያሉ ለው ሰደቅና አላህ ለአላህ እውነተኛ ብንሆን ለሰደቀና አላህ አላህም ቃሉን ያሟላልን ነበር። ለምን إن تنصروا الله ينصركم ويثبت أقدامكم። ነገር ግን ለው ሰደቅና አላህ አላህን እውነት እሱ ለሱ የገባነውን ቃል ያለውን ብናደርግ ለሰደቀና አላህ አላህም ቃሉን ያሟላ ነበር። ተግባባናል። ለሰደቀና አላህ ولكننا في الحقيقة ضيعنا أمر الله يا الله انتزاز አጓደል فلما نسينا الله نسينا الله فلما نسينا الله አላህን ስንዘነጋ نسينا الله አላህ Subhanahu Wa Ta'ala ተወን አላህ عز وجل وتركنا። ለዚህ ነው በቃ ዋናው ምንጭ ይሄ ነው። ሰሚዕቱ እንደውም ሰምቻለሁ አሉ አና قبل سنوات أن الله أرسل على واشنطن ይላሉ። እኔ ከአመታት በፊት ሰምቻለሁ። ዋሽንግተን የምትባለው ከተማ ላይ የአሜሪካ ዋና ከተማ ናት። አላህ Subhanahu Wa Ta'ala የማይቋቋሙት የሆነ ነፋስ አውሎ ነፋስ ለቀቀባቸው። እንዳለ የቤት ንብረት ሁሉ ውድምድምድም ብሎ ጨለማ አይታ መብራት ጠፍቶባት ከተማ ምን ጠፍቶባት ነበር? መብራት ሁሉ ተበለሻሽቶባቸው ጠፍቶባቸው ነበር። ለምንም አውታሮች ሁሉ እንዳለ ማለት ነው። ብዙ ነገራቶችን አውድሞባቸው ማለት ነው። ተመልከቱ፣ ይሄ ሆኖ ነበረ። አላህ Subhanahu Wa Ta'ala ምን ይሄ በአውሎ ነፋስ ይሄን አደረጋቸው። ታዲያ ማስመጥ አይችልም እንዳላህ? فنحن اذا صدقنا الله صدقنا الله አሉና እንደው يذكر አሉ أن سعد بن أبي وقاص رضي الله تعالى عنه ከለታት አንድ ቀን وهو يطارد الفرس ፓርሻኖችን እየተከታተለ ሰዕድ ብን አቢ ወቃስ በጣም ደስ ይላል፣ ልብ ይሞላል። من مدينة إلى مدينة ከከተማ ከተማ እያሳደዳቸው ፓርሻን ማለት ኪስራ የሚያስተዳድራቸው የነበሩ የዘመኑ ልዕለ ኃያል ናቸው። በዑመር ዘመን ነው። ዑመር በሚያስተዳድርበት በዑመር ኸሊፋነት ዘመን ነው። ሰዕድ ብን አቢ ወቃስ ነበር የቃዲስያን ጦርነት ሲመራ የነበረው። ኢራቅ ደጅላ የሚባል ወንዝ አለ። ጅረቱ ቀላል እንደ አባይ እንዲህ በቀላል የሚሻገሩት ወንዝ አይደለም። እዚህ ወንዝ ላይ ከአፍ እስከ ገደፉ ድረስ ሞልቷል ወንዙ። ወደ ማዶ ከከተማ ከተማ እያሳደዷቸው ፓርሻኖች ከሆነ ከተማ ወደ ሆነ ከተማ ራሱ ሲኖርባት የነበረው መናገሻ ከተማውን ለቆ መንግስቱ ማለት ነው ሌላ ቦታ ሂዷል ንጉሱ። እየተከታተሉት ነው፣ እያሳደዱት ነው። የዛን ጊዜ የሙስሊሙ ጦር ማለት ነው። የዛን ሰዓት እያሳደዱ እያለ حتى وصل إلى دجلة ደጅላ አጠገብ ደረሱ። فانتقل الفرس إلى المدائن وراء دجلة من الشرق ከምስራቁ በኩል وأغرقوا السفن ወደ ማዶ ሆኑና መርከቦችን እንዳለ ሰባበሯቸው እንዳይመጡባቸው ማለት ነው። መርከቦችን ሱፉኖችን ሰባበሩ። وكسروا الجسور ድልድዮችንም አፈራረሱባቸው እንዳይሻገሩ ማለት ነው። እነማን እንዳይሻገሩ? እነ ሰዕድ ብን አቢ ወቃስና የሚመራው ጦር ማለት ነው የሙጃሂዲኖቹ من أجل ألا يعبر إليهم المسلمون ሙስሊሞች እንዳያልፉ ሰዕድ እንዲህ አለ። ሰዕድ ደግሞ የለውም إلا الإبل والخيول والراجلة የእግር ጦር ግመሎችና ፈረሶችን ያዙ። ምን ያድርግ? ድልድይ የለ፣ ድልድዩ ተሰበረ። لا يستطيع أن يجاوز مكانه ቦታውን መሻገር አይችልም። መጨረሻ ላይ እንዲህ አለ። فنادى سلمان الفارسي ሰልማን አልፋሪሲን ጠራው። يا سلمان አለው ሰዕድ ብን አቢ ወቃስ ነብዩን عليه الصلاة والسلام የዛን ጊዜ ሲያማክሩ መዲና በተከበበች ጊዜ የኸንደቅን ዘመቻ ጦርነት ስትራቴጂ ጦርነትን የነደፍከው አንተ ነበርክ፣ ዙሪያውን እንቆፍር ያልከው ዛሬ ላይ እንዴት እናድርግ? ምን እናድርግ? አንተ የጦር ስልት ታውቃለህ። ምክንያቱም ፓርሻን የራሳቸው የፓርሻኖች ነው እያሳደዱም ያሉት እነሱ ነው። መጨረሻ ላይ ለሰዕድ ይህንን ሲለው እንዲህ አለ። ምን አለ እንትና ሰልማን ማለት ነው። ምን አለው?
እኔ አንድ ነገር አለ፣ والله يا سعد لا حيلة إلا ما كان من تقوى الله አለው። ዛሬ እንኳን እኔ የጦር ስልት ዘዴ ምንም የለኝም ተቅዋላህ ብቻ ካልሆነ በስተቀር እንጂ፣ አላህን መፍራት ብቻ ካልሆነ በስተቀር እንጂ ሌላ አማራጭ የለኝም አለው። ሌላ ምንም ድልድይ የተሰበረው ምን እናደርገዋለን? ምን እንቀጣጥላለን? ስለዚህ እኔ ሌላ ምንም ነገር የለኝም ተቅዋላህ ብቻ ልመልከት አለው። እና ምን ላድርግ አለው። አይ ቆይ የሆነች ነገር እኔ ልመልከት እስኪ፣ አላህ Subhanahu Wa Ta'ala እንደው እነዚህ ባሮቻችን አብረውን እነዚህ የአላህ ባሮች አብረውን ያለው ጦር እንደው እምን ላይ ነው ያለው እስኪ ልመልከት ልሰልል አለ። የዛ ሌሊት ሄደ። ማን? ሰልማን ጦሩን ያስሰው ጀመር። ሌሊት ላይ ደረቅ ሌሊት ላይ ወጣና ይዞራል። فإن الذي መጨረሻ ላይ ምን አለ ሲመለከት ሁሉም ሶላት ላይ ነው ያለው። በጣም ገረመው። ቀን ጂሃድ ላይ ሌሊት ሶላት ላይ። ይህን አለና ወላሂ ያ ሰዕድ አለ፣ ያ ሰዕድ አንድ ነገር ልንገርህ አለ፣ እንደው إن كانوا على تقوى من الله እነዚህ ሰዎች በአላህ ተቅዋ ላይ ነው ያሉት። በአላህ ተቅዋ ላይ ያለ ሰው ደግሞ فإن الذي فلق البحر لموسى ለሙሳ ባህርን የሰነጠቀ ጌታ سييسر لنا العبور على هذا ይህንን ያለ ድልድይ እንሻገረዋለን ችግር የለም ማለት። እንደው ብቻ ዋናው በምን ላይ መሆን ነው? በተቅዋ ላይ። ልክ አያቸው قياما سجدا አያቸው وفي النهار في شأن الحرب ጦርነት ላይ وما يصلح الحرب በቃ ለጦርነት የሚሆን ነገር ፈረስ ሲያሰለጥኑ ሲለማመዱ ምን ሲሉ ሶላት ሲሰግዱ ቀብልያ በዕድያ ጀማዓ ሲሰግዱ ይህንን ነው የሚያያቸው። على خير ነው ሁሉም። አይ ችግር የለም ማለት። በሶስተኛ ቀን መጥቶ ለሰዕድ ይህንን ጉዳይ ነገረው። ወላሂ እነዚህ እነ ጦራችን ወይንም ደግሞ የሙስሊሞች ጀይሽ على خير ነው ያለው። አሁን استعن بالله በአላህ ታገዝ፣ ዝም ብለህ ደጅላን ሐይቅ ግባበት አለው። ዝም ብለህ ግባበት እንደው ችግር የለም ማለት። መጨረሻ ላይ ሰዕድ فنادى سعد بن أبي وقاص في القوم ያ ሰዎቹ ያላቸው إنا عابرون إن شاء الله በአላህ ፍቃድ ይህንን ሰፊና እንጂ የማይደፍረውን ዝም ብለን እንገባበታለን بإذن الله አላቸው። ሰዕድ እኔ ቆማለሁ፣ ቢስሚላህ እላለሁ፣ ሶስት ጊዜ الله أكبر እላለሁ፣ ከዛም በኋላ እንገባበታለን። ቢስሚላህ አለ፣ الله أكبر الله أكبر الله أكبر አለና ጀመሩ። ገቡበት። እንደዚህ ጭራሽ መርከብ እንጂ ማንም የማይደፍረውን ማለት ነው። እንደውም ራሱ ታላላቆች ምን ይላሉ መሰላችሁ? ምን ይላሉ? እንትን መጣ እንትን ራሱ ውሃው ማለት ነው። ውሃው የፈረሱ ኮቴ ወደ ውስጥ አይሰምጥም ነበር ይባላል። እየረመረሙት እንዲያሸዋ ማለት ነው። ጋለቡበት ሲሄዱ እነዛ መዳኢን ዋና መናገሻዋን ከተማዋን ለቀው ጊዜያዊ የሆነችዋ ከተማ ኮረብታ ላይ የነበሩት ሰዎች ይመለከታሉ። ሐታ አበሩ ደጅላ ደጅላን ሲሻገሩት ለተአምር ያሉ እንትኑ ላይ ሆነው ዋና ተራራው ላይ ሆነው ፈለማ ረአሁም الفرس በቃ ضجوا وصاحوا ሁሉም ተንጫጫ። የፉርስ ጦር እንዳለ إنكم إنما تقاتلون جنا ሰው አይደለም የምትዋጉት ጅን ነው። አምልጧል እንዳለ ጫካ ግማሹ እጅ ሰጠ፣ ግማሹ በቃ ብትንትን ጦርነቱ ሳይጀምር ተሰጠ። የዚህ ሁሉ ዋጋው የዚህ ሁሉ ነገር ምንድን ነው? والله لا طاقة لكم بهؤلاء ጅን ነው ጦርነት የገጠማችሁት አትችሉም፣ እረፉ አላቸው። فروا አምልጡ አለ። የጦር መሪውም ራሱ ጀነራሉ አምልጡ፣ ነፍሳችሁን እያዛችሁ አምልጡ፣ እኔ ከዚህ በኋላ አልችልም፣ እነዚህን አልገጥምም አለ። ጅን ጋር ነው የምንዋጋው። ففروا وخرجوا من المدائن ከተማዋን እንዳለ ለቀው ጥርግ ብለው ሄዱ። وانكسروا ولله الحمد براية التوحيد በተውሂድ ባንዲራ ተሸነፉ። በጂሃድ ይሄ መጣ። ይሄ ሁሉ ምንድነው? አቂዳቸው ላይ ጠንካራ ስለነበሩ ተቅዋቸው ላይ ጠንካራ ስለነበሩ ይህንን ጦር ያለ ጦርነት ራሱ ብዙም በተኑት። አያችሁ፣ ተቅዋ ተቅዋ። أهل المدائن هربوا منها عاصمة الفرس የፉርሶች ዋና ከተማ መዳኢን የምትባለው በታሪክ ደረጃ ላይ የምናያት። የሚገርመው ነብዩ عليه الصلاة والسلام ለጉድ ተአምር ተናግረው ነበር። ምን ብለው ነበር? لتنفقن كنوزهما የሮምና የኪስራው ንጉስ ድልቦች ታያላችሁ ለሙስሊም ጦር ወጪ ለጦሩ ምን ይሆናል ወጪ ይሆናል የነሱ ወርቅ ብለው ነብዩ عليه الصلاة والسلام ተናግረው ነበር። ከዛ መዳኢን ውስጥ ሲገቡ في سبيل الله ወጪ ይደረጋል ተብሎ ነበር። መዳኢን ውስጥ ሲገቡ የንጉሱን መናገሻ ከነዘውዱ ትቶት ነው የሄደው፣ ነፍስ ያውጪ ብሎ ማለት ነው። መጨረሻ ላይ ዑመር ኢብኑ አልኸጣብ እንትና ሰዕድ ኢብኑ አቢ ወቃስ ሁለት ግመል ላከ። በሁለት ግመል ነው ተይዞ የመጣው። ምኑ ሰውየው እንዲህ ተቀምጦ እዚህ እንዲህ የሚለብሰው ዘውዱ ማለት ነው። ከኋላው መደገፊያው ወርቅ ነው፣ መቀመጫው ወርቅ ነው። እዚህ ላይ የሚጭነው ለእንትን ነው diamond እንትን ነው። ያ ይሄንን በሁለት ግመል ተጭኖ መጣ። እማን ዘንድ? ዑመር ኢብኑ አልኸጣብ ዘንድ መጣ። አመጡና ለዑመር ኢብኑ አልኸጣብ ሰጧቸው። ዑመር ኢብኑ አልኸጣብ ዑመር ብን ኸጣብ الذي عدل فعدلوا ፍትሃዊ ሆነ፣ ተከታዮችም ፍትሃዊ ሆኑለት። وآمن فآمنوا አመነ አመኑም ተከታዮቹ ከዑመር ጋር ያሉት። هل هو ينظر إليه والله إن قوما أدوا هذا لأمناء አለ። ይህንን ወርቅ፣ ይህንን ሉል፣ ይህን diamond በግመል ይዘው የመጡ ሰዎች እንደው አለመሸነፋቸው የሚገርሙ ታማኞች ናቸዋል። እንዴ ይዘውት የሚጠፉት እኮ ንብረት እኮ ነው። ታማኞች ናቸው አለ ዑመር ብን ኸጣብ። ከዛም በኋላ أمير المؤمنين አልይ ብን አቢ ጣሊብ እንዲህ አሉት፣ አልይ እንዲህ አሉት፣ نعم يا أمير المؤمنين፣ አዎ ዑመር አሉት፣ إنهم أمناء ታማኞች ናቸው። لأنك كنت أمينا አንተ ታማኝ ስለነበር አብረውህ ያሉትም ታማኞች ናቸው አለና እሱ ደግሞ መለሰለት፣ ولو أنك አንተ ብታጭበረብር እነሱም ያጭበረብሩ፣ አንተ ብትደክም እነሱም ይደክሙ፣ አንተ ብትላላ እነሱም ይላሉ ነበር። الله أكبر። فهذا تاج كسرى ይላሉ። الله أكبر የሚሉት ማን ናቸው? እብን ዑሰይሚን ናቸው። ቅንፍ الله أكبر። فهذا تاج كسرى፣ እስኪ ተመልከቱ። የኪስራው ንጉስ ዘውድ من المدائن ከመዳኢን መጥቶ ከኪስራ ዋና ከተማ መጥቶ يوزع بين المسلمين في المدينة መዲና ከተማ ውስጥ ሙስሊሞች ሲከፋፈሉ ማን አስቦት ያውቃል? ይሄንን ሱብሃንአላህ ማን አስቦት ያውቃል አሉ ሸኽ ይሄን አሉ። من الذي نصرهم حتى عبروا النهر ያንን በእግራቸው እንዲሻገሩ ማን ረዳቸው? لماذا لا نؤمن بهذا ለምንድን ነው እኛ የማናምንበት? ይሄንን ውስጣችን የማይገባው ይሄ ታሪክ ለምንድን ነው? ማን ነው የረዳቸው? አላህ። ምን አደረጉ? ለጌታቸው አደሩ፣ ጌታቸው ረዳቸው። ታዲያ እኛ የማናምንበት ለምንድን ነው? ለምን ልባችን ደረቀ? ለምን ላላን? ለምንድን ነው ደካማ የሆንነው? አላህ Subhanahu Wa Ta'ala ወለየንሱረነ አላሁ መን የንሱሩሁ ኢነላሃ ለቀዊዩን ዐዚዝ እያለ አላህ Subhanahu Wa Ta'ala ወለየንሱረነ አላህ አላህ ይረዳል፣ መን የንሱሩሁ እሱን የሚረዳውን ይረዳል። ኢነላሃ ለቀዊዩን ዐዚዝ አላህ አሸናፊና ታላቁ ጌታ ነው አላህ Subhanahu Wa Ta'ala። ስለዚህ ለጌታችን እንቁም፣ ተቅዋ ይኑረን። አላህ Subhanahu Wa Ta'ala ተቅዋ ካለን አላህ ያግዘናል፣ ይረዳናል ብለው በጣም ሂደውበታል። ሰው በአሁን ሰዓት ላይ በቃ ሞቷል፣ ወኔው ቀልጧል አሉ። ወኔው እንደ ሞራ ነው የቀለጠው። በቃ ፈሪ ቦቅቧቃ ነው እንዳለ እዲን ላይ እንደዚህ አይነት እንትን ወኔ የለውም። ለዚህ እኮ ነው የኳስ ተጫዋች ከኳስ ተጫዋች ሙዚቃ ነው የሚያዳምጠው ወጣቱ አይደል? ስንት ከማል መሐመድ፣ ሰዒድ፣ ጀማል የሚባሉ ወፋፍራም ጠብደል ጠብደል ሙስሊም earphone ኑን እዚህ ሰክቶ ምን ዲኑን አያውቅም፣ ዲኑን አያውቅም። እንትን ቃሪያውን ይለብሳል፣ አለቀ በቃ። ዓለም ይህችው ናት። እሱ ሙዚቃውን ያዳምጣል፣ ማታም ፊልሙን ያያል፣ ይተኛል፣ ከልይት እንደዛ አድርጎ ይደዋወላል፣ አለቀ። ከዚህ ውጭ ሌላ ዓለም የለውም። ይሄን የሆነው ለምንድን ነው? ተቅዋላህ ጠፋ። እንደዚህ ሆኖ ነው እንደ ታዲያ ሙስሊሞች ከአላህ እገዛ የሚያገኙት ድል የምናገኘው እያሉ ነው ሸህ። ስለዚህ።